አርዕስተ ዜና። በራያ አላማጣ ለ5 ዓመታት ትምህርት እንደተቋረጠ ተሰማ። በርካታ ተማሪዎችም ከሀገር ተሰደዋል ተብሏል። በዝርዝር እንመለከተዋለን። የኢትዮጵያ ሰብአዊ መብቶች ጉባኤ ከስራው ታገደ። እገዳው ከተቋቋመለት ዓላማ ውጭ ፖለቲካዊ እንቅስቃሴ ውስጥ ተሳትፏል በሚል መሆኑም ተሰምቷል። የኢትዮጵያ ሲቪክ ማህበረሰብ ድርጅቶች ባለስልጣን እስካሁን ያገዳቸው የሰብአዊ መብት አያያዝ ላይ የሚሰሩ ተቋማት ቁጥርም 3 ላይ ደርሷል። በዝርዝር እንመለከተዋለን። ትምህርት ሚኒስቴር ለመንግስት ከፍተኛ የትምህርት ተቋማት እኩል በጀት አልመድብም አለ። ተቋማቱ ራሳቸውን እንዲያሳድጉና የሚሰሯቸው ምርምሮች ከሌሎች ዓለማት ጋር ተወዳዳሪ መሆን እንዳለባቸውም አሳስቧል። ሌላኛው ጉዳያችን ነው። በሞዛምቢክ ሁለት ማረሚያ ቤቶች ውስጥ የነበሩ በመቶ ሺህ የሚቆጠሩ ታራሚዎች ከእስር ማምለጣቸው ተሰምቷል። ሀገሪቱ ባለፈው ጥቅምት ወር ላይ ከተደረገው ሀገራዊ ምርጫ በኋላ አለመረጋጋት ውስጥ መሆኗ እየተነገረ ይገኛል። ዝርዝሩን ይዘናል። የጃፓን አየር መንገድ የሳይበር ጥቃት ተፈጸመበት። የሳይበር ጥቃቱ ከ40 በላይ በረራዎች እንዲስተጓጎሉ ምክንያት ሆኗልም ተብሏል። ይህንም እነግራችኋለን። ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን የዕለቱን ዜናዎች የምናቀርብበት ሰዓት ላይ ተገኝተናል። በአርዕስቱ የጠቆምናችሁን እንዲሁም ሌሎችን ዜናዎች ይዘናል። አብራችሁን ቆዩ። የሲቪል ማህበረሰብ ድርጅቶች ባለስልጣን የኢትዮጵያ ሰብአዊ መብቶች ጉባኤን አገደ። ኢሰመጉ የታገደው ከተቋቋመለት ዓላማ ውጭ እንቅስቃሴ አድርጓል በማለት እንደሆነም ተጠቁሟል። የመብት ተሟጋች ድርጅቱ በአመራሮቹና ሰራተኞቹ ላይ የመንግስት የጸጥታ ኃይሎች ማስፈራሪያና ዛቻ እንደፈጸሙበት በተደጋጋሚ ሲገልጽ መቆየቱ ይታወሳል። በዚህ የተነሳ ዋና ዳይሬክተሩ ዳን ይርጋ ከሀገር ለመሰደድ ተገደዋል ሲል ኢሰመጉ ከዚህ ቀደም ባወጣው መግለጫ ማስታወቁ አይዘነጋም። ሀገሬ ቴሌቪዥንም በጉዳዩ ዙሪያ የኢትዮጵያ ሰብአዊ መብቶች ጉባኤን ለማናገር ያደረገው ተደጋጋሚ ጥረት አልተሳካም። የሲቪል ማህበረሰብ ድርጅቶች ባለስልጣን የመብቶችና ዲሞክራሲ እድገት ማዕከል ካርድን ጨምሮ ሶስት የሰብአዊ መብት ተሟጋች ድርጅቶች ላይ እገዳ ጥሎ እንደነበርና ቆይቶም እገዳው የተነሳ ቢሆንም ድርጅቶቹ የተሰጧቸውን የማስተካከያ እርምጃዎች ተግባራዊ አላደረጉም በሚል ሁለቱን ድርጅቶች በድጋሚ እንዳገዳቸው አይዘነጋም። ባለስልጣኑ እስካሁን ከስራ ያገዳቸው በሰብአዊ መብት ላይ የሚሰሩ ተቋማት ቁጥርም 3 ደርሷል። የአላማጣ መማርና ማስተማር ለ5 ዓመታት እንደተቋረጠ የራያ አላማጣ ወረዳ ዋና አስተዳዳሪ ሞላ ህሉፍ ለሀገሬ ቴሌቪዥን ተናገሩ። በገጠር የሚገኙትን ጨምሮ 64 የሚሆኑ ትምህርት ቤቶች እንዳሉ አስተዳዳሪው ገልጸው 43 ያህሉ ትምህርት ቤቶች ወደ ስራ የገቡ ቢሆንም ተማሪዎች በትምህርት ገበታቸው እየተገኙ አይደለም ብለዋል። ተማሪዎች ወደ ትምህርት ሲመጡ መሀል ላይ እየገቡ እንዳይማሩ የሚያደርጉ ህገወጥ አካልና መምህራን እንዳሉም ገልጸዋል። ወጣቶችና ህጻናት ማህበራዊ አገልግሎት እያገኙ እንዳልሆነም ተናግረዋል። ላለፉት 5 ዓመታት ትምህርት የለም ሲሉ የገለጹት አስተዳዳሪው ይህም የሆነበት ምክንያት በ2013 ዓ.ም ጥቅምት ወር ላይ በጀመረው ጦርነት ምክንያት ተማሪዎች ከሀገር እየተሰደዱና ባልባሌ ቦታ እየዋሉ መሆናቸውን ተናግረዋል። ለዚህ ችግር እንደ መፍትሄ ያስቀመጡት የክልሉ ጊዜያዊ አስተዳደር ከፌዴራል መንግስት ጋር በተፈራረመው የፕሪቶሪያው ስምምነት መሰረት አፋጣኝ መፍትሄ ሊሰጥ ይገባል ብለዋል። በደቡብ ኢትዮጵያ ክልል የመሰረተ ልማት ችግር ያሉባቸው የጤና ተቋማት በአገልግሎት አሰጣጥ ላይ ከፍተኛ እክል እያስከተሉ ነው ተባለ። በሕዝብ ተወካዮች ምክር ቤት የጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በደቡብ ኢትዮጵያ ክልል በ3 ዞኖች የተመረጡ የጤና ተቋማትን ተመልክቷል። ቋሚ ኮሚቴው ባያቸው የጤና ተቋማት የመድኃኒት፣ የሕክምና መገልገያና የሕክምና መሳሪያዎች አቅርቦት ችግርን እንደተመለከተ የቡድኑ አስተባባሪ ወይዘሮ ታፈራው ሞላ ገልጸዋል። ተቋማቱ የመሰረተ ልማት ችግር ያሉባቸው በመሆናቸው በአገልግሎት ጥራትና ተደራሽነት ላይ ከፍተኛ ችግር የሚያስከትሉ መሆናቸውም ተጠቁሟል። ግንባታቸው ሳይጠናቀቅ ረጅም ዓመታትን ያስቆጠሩ የማስፋፊያ ስራዎች ለአብነትም በሳውላ አጠቃላይ ሆስፒታል ከ7 ዓመት በፊት ተጀምሮ ያልተጠናቀቀ ግንባታ መኖሩን ገልጸው በፍጥነት እንዲጠናቀቅ ቋሚ ኮሚቴው ማሳሰቡን ከተቋሙ የተገኘው መረጃ ያሳያል። ዝቅተኛ አፈጻጸም የሚያስመዘግቡ የመንግስት ከፍተኛ የትምህርት ተቋማት ተጠያቂ እንደሚደረጉ ትምህርት ሚኒስቴር አስታወቀ። ከፍተኛ የትምህርት ተቋማቱ ራሳቸውን እንዲያሳድጉና የሚሰሯቸው ምርምሮች ከሌላው ዓለም ጋር ተወዳዳሪ መሆን እንዳለበት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አሳስበዋል። ሚኒስቴር መስሪያ ቤቱ ኃላፊነትንና ተጠያቂነትን ለማስፈን ያስችላል ያለውን ቁልፍ ያፈጻጸም ውልም ከ47 ዩኒቨርሲቲዎች ጋር ተፈራርሜያለሁ ብሏል።
በዚህ ውል መሰረት ዩኒቨርሲቲዎች የሚበጀትላቸው በጀት ባላቸው የሰው ኃይልና የተማሪ ቁጥር ሳይሆን በአፈጻጸማቸው ልክ እንደሚሆን ተነግሯል። ዝቅተኛ አፈጻጸም የሚያስመዘግቡ ዩኒቨርሲቲዎች ደግሞ ተጠያቂ ይሆናሉ ተብሏል። ተቋማቱ ተወዳዳሪና ብቃት ያለው የሰው ኃይል ማፍራት፣ ችግር ፈቺና ጠንካራ የምርምር ስራዎች መስራት እንደ መለኪያ መቀመጡን ከትምህርት ሚኒስቴር ማህበራዊ ድረገጽ ያገኘነው መረጃ ያመላክታል። የከፍተኛ ትምህርት ልማት ዘርፍ ሚኒስቴር ዴኤታው አቶ ኮራ ጡሹኔ የቁልፍ ስራዎች አፈጻጸም ውሉ ተቋማቱ ሳይንሳዊና ዓለም አቀፋዊ መለኪያዎች ላይ ትኩረት ያደረገ እድገት እንዲኖራቸው ያስችላል ማለታቸውን ትምህርት ሚኒስቴር በማህበራዊ ገጹ አስፍሯል። በሞዛምቢክ በመቶዎች የሚቆጠሩ ታራሚዎች ከእስር ቤቶች ማምለጣቸው ተገለጸ። ጥቅምት ወር ላይ በሀገሪቱ የተካሄደውን ምርጫ ተከትሎ አለመረጋጋት ውስጥ በሰነበተችው ሞዛምቢክ በሁለት ማረሚያ ቤቶቿ ውስጥ የሚገኙ ታራሚዎች ማምለጣቸው ተነግሯል። የገና በዓል እየተከበረ መሆኑን ተከትሎ ከሌሎች ቀናት አንጻር በማረሚያ ቤቶቹ አነስተኛ የጥበቃ ኃይል በመሰማራቱ ታሳሪዎቹ እንዲያመልጡ አግዟቸዋል ተብሏል። አንዳንድ የመረጃ ምንጮች ከሀገሪቱ ማረሚያ ቤቶች ያመለጡት ታራሚዎች ቁጥር ከ1500 በላይ ስለመሆኑ እየዘገቡ ይገኛሉ። በሀገሪቱ ጋብ ብሎ የነበረው አለመረጋጋት ባሳለፍነው ሰኞ ዳግም በማገርሸቱ ቢያንስ 21 ሰዎች ሲሞቱ በርካቶች ጉዳት ደርሶባቸዋል። ካለፈው ወርሃ ጥቅምት ጀምሮ ደግሞ በአጠቃላይ 151 ሰዎች መሞታቸውን የአናዶሉ ዘገባ ያመላክታል። ለሀገሪቱ አለመረጋጋት መንስኤ ነው በተባለው ምርጫ ገዢው ፓርቲ 71% ድምፅ አግኝቶ ማሸነፉ ከታወጀ በኋላ የተቃዋሚ ፓርቲ ደጋፊዎች ለአመፅ ወደ ጎዳናዎች እንዲወጡ አድርጓቸዋል ተብሏል። በጋዛ የአልቁዱስ ቱዴይ ቻናል ባልደረቦች የሆኑ አምስት ጋዜጠኞች በእስራኤል ጥቃት መገደላቸው ተሰማ። ጋዜጠኞቹ የተገደሉበት ጥቃት ካላውዳ ሆስፒታል በቅርብ ርቀት ላይ የተፈጸመ መሆኑም የተነገረ ሲሆን በጥቃቱ ወቅት ጋዜጠኞቹ መኪና ውስጥ እንደነበሩ ተዘግቧል። ጋዜጠኞቹ በሆስፒታል ውስጥ የተከወነን ሁነት እየዘገቡ እንደነበርም ተሰምቷል። ጥቃቱ የደረሰበት ተሽከርካሪ ፕሬስ የሚል ጽሑፍ የተለጠፈበትና ጋዜጠኞች የሚጠቀሙበት መሆኑ በግልጽ ይታወቅ እንደነበርም አልጀዚራ ዘግቧል። እስራኤል በጋዛ የምታከናውነውን ዘመቻ አጠናክራ እየቀጠለች መሆኗም ተሰምቷል። አሜሪካ፣ ግብፅና ኳታር ተፋላሚ ኃይሎች ወደ ተኩስ አቁም ስምምነት እንዲደርሱ ጥረቶችን ቢያደርጉም እስካሁን አልተሳካም። የጃፓን አየር መንገድ የሳይበር ጥቃት እንደተፈጸመበት አስታወቀ። አየር መንገዱ ጥቃት የተፈጸመበት ትላንት ምሽት ሲሆን የሳይበር ጥቃቱ የተቃጣው የአየር መንገዱ የውስጥ ሲስተም ላይ ነው። ጥቃቱን ተከትሎ የትኬት ሽያጭ እንዲቆም የተደረገ ሲሆን ከ40 በላይ በረራዎች እንዲዘገዩና የአየር መንገዱ መተግበሪያ አገልግሎት እንዳይሰጥ መደረጉ ተጠቅሷል። ይህ ስርዓት የአየር መንገዱን አገልግሎት ከውጭ ኔትወርክ ጋር የሚያስተሳስር መሆኑ ሲነገር፣ አየር መንገዱ የደረሰበትን ጥቃት ተከትሎ እንዳይሰራ ያደረገውን ራውተር መዝጋቱ ተገልጿል። የአየር መንገዱ አገልግሎት የተቋረጠበት ምክንያት እየተጣራ ሲሆን ስርዓቱን መልሶ ለማገናኘት ጥረት እየተደረገ ነው ተብሏል። አየር መንገዱ በብልሽቱ ምክንያት ምንም አይነት በረራ እንዳልሰረዘ የገለጸ ሲሆን የተጓዦችን ደህንነት አደጋ ላይ የሚጥል እንዳልሆነ መግለጹን ኒውዮርክ ታይምስ ዘግቧል። በአንድ ወቅት በታይዋን ፖለቲካ ውስጥ ንቁ ተሳትፎ ያደረጉትና ለፕሬዝዳንትነት ተወዳዳሪ የነበሩት ኮዊንጄ ከሰሞኑ በሙስና ወንጀል ተከሰዋል። የ65 ዓመቱ ኮዌንጄ ከንቲባ በነበሩበት ጊዜ ከሪል ስቴት ግብይት ጋር በተያያዘ ግማሽ ሚሊዮን ዶላር ጉቦ ተቀብለዋል። እንዲሁም በጥር ወር በነበረው ፕሬዝዳንታዊ ምርጫ ወቅት የዘመቻውን ገንዘብ በአግባቡ አልመዘገቡም በሚል ክስ ቀርቦባቸዋል ሲል ቢቢሲ ዘግቧል። አቃቢያን ሕግ እስከ 28 ዓመታት እስር እንዲቀጡ ለፍርድ ቤቱ እየጠየቁ ነውም ተብሏል። ኮ በፕሬዝዳንታዊ ምርጫው ወቅት 40% ድምፅ ካገኘው ከገዢው ፓርቲ ብዙም ሳይርቁ ከ25% በላይ የሚሆን ድምፅ ማግኘት ችለው ነበር። ኮ ከሽንፈታቸው በኋላ በፖለቲካው ተስፋ እንደማይቆርጡ ቃል የገቡ ሲሆን በ2028 ፕሬዝዳንታዊ ምርጫ በእጩነት ለመመለስ እንደሚሞክሩ ይጠበቃል ሲል ቢቢሲ አስነብቧል።